ይካ።
ይበል ካህን።
ለእሉኒ።
በአጸደ ቤተ ክርስቲያን የተቀበሩት።
ወለኵሎሙ።
በየዱሩ በየሸለቆው ወድቀው ወድቀው የቀሩትን።
ኦ መስተምህርት አስተምህሪ ኀበ ወልድኪ።
ቸሪቱ አማላጂቱ ከልጅሽ ከወዳጅሽ ዘንድ አማልጂ፣ አማልደሽም ዋጋቸውን አሰጪ።
ከመ ያዕርፍ ነፍሰ ኵሎሙ ጳጳሳት።
የጳጳሳቱን ነፍስ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ።
ወሊቃነ ጳጳሳት።
የሊቃነ ጳጳሳቱን ነፍስ ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ።
ኤጲስቆጶሳት።
የኤጲስቆጶሳትን ነፍስ ያሳርፍ ዘንድ አማልጂ፣ አማልደሽም ዋጋቸውን አሰጪ።
ቀሳውስት ወዲያቆናት።
የቀሳውስቱን የዲያቆናትን ነፍስ ያሳርፍ ዘንድ አማልጂ፣ አማልደሽም ዋጋቸውን አሰጪ።
እለ ያረትዑ ፍኖተ ቃል።
ወንጌልን የሚያስተምሩ፣ አንድም አካላዊ ቃል ያስተማራት ወንጌልን የሚያስተምሩ የእነዚህን ነፍስ ያሳርፍ ዘንድ አማልጂ፣ አማልደሽም ዋጋቸውን አሰጪ።
ነገሥተ።
ነገሥታቱን።
መኳንንተ።
ቀኛዝማቹን ግራዝማቹን።
ወመሳፍንተ።
ደጃዝማቹን።
ወእለ በሥልጣናት።
በስልጣን ላይ ያሉትን ሁሉ ነፍሳቸውን በአብርሃም በይስሐቅ በያዕቆብ እቅፍ ያሳርፍ ዘንድ አማልጂ፣ አማልደሽም ዋጋቸውን አሰጪ።
ወራዙተ።
ወራዙቱን አማልጂ፣ አማልደሽም ዋጋቸውን አሰጪ።
ወደናግለ።
ደናግሉን።
ወመነኮሳተ።
መነኮሳቱን።
ባዕለ ወነዳየ።
ድሃውንም ባለጠጋውንም አማልጂ፣ አማልደሽም ዋጋቸውን አሰጪ።
ዐቢየ ወንኡሰ።
ታላቁንም ታናሹንም አማልጂ። ንዑስ የዕድሜ የማዕረግ የብልጽግና የቁጥር ነው።
እቤረ ወእጓለ ማውታ።
ዘር ዘሪ፣ ቤት ሰሪ፣ አጥር አጣሪ፣ ተቆርቋሪ የሌላትን አማልጂ፣ አማልደሽም ዋጋዋን አሰጪ።
ወእጓለ ማውታ።
እናት አባት የሌላቸው አለ። እናት አባት የሞቱባቸውን አማልጂ፣ አማልደሽም ዋጋቸውን አሰጪ።
ግዩረ።
የዕለት ጉርስ የዓመት ልብስ የሌለውን መጻተኛውን አማልጂ፣ አማልደሽም ዋጋቸውን አሰጪ።
ወምስኪነ።
በረድ መጥቶበት አንበጣ በልቶበት የተሰደደውን አማልጂ፣ አማልደሽም ዋጋቸውን አሰጪ። አንድም ከኃጢአት ከጣዖት ፈልሶ የመጣውን አማልጂ፣ አማልደሽም ዋጋቸውን አሰጪ።
ግዩረ። ወምስኪነ።
የዕለት ራት የጣት ቀለበት የሌለውን ዕረፍተ ነፍስ ሰጥቶ ያሳርፍ ዘንድ አማልጂ፣ አማልደሽም ዋጋቸውን አሰጪ።
ወኵሎሙ ሕዝበ ክርስቲያን እለ አዕረፉ እማኅበረ ቤተ ክርስቲያን መቅድመ።
ውሎ ውሎ ከቤት ኖሮ ኖሮ ከመሬት እንዲሉ ከምዕመናን ተለይተው አስቀድመው የሞቱትን አማልጂ፣ አማልደሽም ዋጋቸውን አሰጪ። መቅድም ማለት ሰው እንደ እህል ነው። እህል የፊቱ ሲደርስ የኋላው ሲተካ፣ ጥሬው ሲከካ የተፈጨው ሲቦካ እንደሆነ ሁሉ ሰውም የፊቱ ሲሞት የኋላው ሲተካ፣ ትውልድ ሲያልፍ ትውልድ ሲተካ ነውና።
ወፈድፋደሰ በእንተ እለ ኖሙ ውስተ ዛቲ መካን።
ይልቁንም በብህንሳ የተቀበሩትን አማልጂ፣ አማልደሽም ዋጋቸውን አሰጪ። አጥብቀህ ጎርሰህ ተመለስ ወደ ዘመድህ እንዲሉ።
አንቲ ዘበእንቲአሆሙ አስተብቍዒ ጽፉቀ ከመ ያዕርፍ ነፍሶሙ ንዑየ።
በጎ ዕረፍት ሰጥቶ ያሳርፋቸው ዘንድ ጽሑቀ ነቅተሽ ነቅተሽ፣ ጽፉቀ ቀጥለሽ ቀጣጥለሽ መልሰሽ መላልሰሽ አማልጂ፣ አማልደሽም ዋጋቸውን አሰጪ። አስቀድሞ ላሉበት አገር መጸለይ ኋላም ለሁሉ መጸለይ ይገባል። አስራቱን በኩራቱን እየተቀበሉ የሚመገቡበት ነውና። ኅሡ ሰላማ ለብሔር እስመ በሰላመ እግዚአብሔር ይከውን ንብረትክሙ እንዲል።
በኀበ ኵሉ ዘተሰምየ መካነ ሰማዕት መዋእያን።
በብህንሳ ለተቀበሩት ብቻ ነው እንደሆነ ከተሳለ ስለት ከነደደ እሳት ገብተው አላውያን ነገሥታትን ድል የነሱ፣ ፍትወታት እኩያት ኃጣውእን የታገሱ፣ የሰማዕታት ስማቸው በተጠራበት፣ ገድላቸው በተጻፈበት፣ ቤተ ክርስቲያናቸው በተሰራበት ቦታ የተቀበሩትን ሁሉ አማልጂ፣ አማልደሽም ዋጋቸውን አሰጪ።
ወመካነ ጻድቃን ቡሩካን።
መርገበ ጌባል ያልወደቀባቸው፣ ኃጢአተ አዳም የሌለባቸው፣ ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ያላቸው የጻድቃን ስማቸው በተጠራበት፣ ገድላቸው በተጻፈበት፣ ቤተ ክርስቲያናቸው በተሰራበት ቦታ የተቀበሩትን አማልጂ፣ አማልደሽም ዋጋቸውን አሰጪ።
ወመካነ መላእክት ትጉሃን።
እስመ አኮቴቶሙ ዕረፍቶሙ እስመ ዕረፍቶሙ አኮቴቶሙ የሚላቸው ፀሐይ ከመመላለስ አባይ ከመፍሰስ እንዳያቋርጥ ምስጋና የማያቋርጡ፣ ምስጋናቸው ዕረፍት ዕረፍት ምስጋና የሆነላቸው የመላእክት ስማቸው በተጠራበት፣ ድርሳናቸው በተጻፈበት፣ ቤተ ክርስቲያናቸው በተሰራበት ቦታ የተቀበሩትን አማልጂ፣ አማልደሽ ዋጋቸውን አሰጪ።
በኀበ ኩሉ መካን ርስት አንቲ።
በቦታ ሁሉ ርስት አንቺ ነሽና። ርስት ከሶስት ይከፈላል። ሲሶ ለነጋሽ፣ ሲሶ ለቀዳሽ፣ ሲሶ ለአራሽ። እመቤታችን ከጽሕፈት ከምስጋና ሲሶ አላት። ከጽሕፈት መጀመሪያ የጌታ፣ ቀጥሎ የእመቤታችን፣ ቀጥሎ የታቦቱ። ከምስጋና መጀመሪያ የጌታ፣ ቀጥሎ የእመቤታችን፣ ቀጥሎ የታቦቱ። አንድም በአቀራረጽ ከላይ ሥላሴን ዝቅ ብሎ እመቤታችንን አንገቷን አቅንቶ ይቀርጻል። ዝቅ ብሎ ሰማዕትም ጻድቅም ቢሆን ባለቤቱን አስታጥቆ አንገቱን ወደ እመቤታችን አቅንቶ ይቀረጻል። እሱ ከሷ እሷ ከሥላሴ የሚያማልዱ ስለሆነ። በምስጋና መጀመሪያ ተአምረ ማርያም፣ ቀጥሎ ጻድቅ ሰማዕትም ቢሆን የባለቤቱ፣ ቀጥሎ ተአምረ ኢየሱስ ነውና። አንድም ርስተ ሰማይም ርስተ ምድርም የተገኘው ጌታ ከእመቤታችን ሰው ከሆነ ወዲህ ነውና። አንድም የምንቀበለው ሥጋ ወደሙ ከእሷ የነሳው ነውና። አጽመ ርስቴን በላሁ እንዲሉ ወአርአሶ ለጴጥሮስ እንዲል ቤተ ክርስቲያን ቅሉ መጀመሪያ በፊልጵስዩስ የተሰራው በእሷ ስም ነውና። ጳውሎስና በርናባስ በፊልጵስዩስ ከተማ ገብተው አስተማሩ፣ ሕዝቡም አመኑ፣ ተጠመቁ። ካመናችሁ ከተጠመቃችሁ እንግዲህ ወደ ቤተ ጣዖት አትሂዱ አሏቸው። የለመድነውንማ ከነሳችሁን መካነ ጸሎት ስጡን አሏቸው። እምይእዜሰ አንትሙኒ ከመዝ ግበሩ ብሎ አዟቸው አረገ። ሕንጻ ቤተ ክርስቲያን የተጀመረው ከዚያ ወዲህ ነውና። በዘመነ ሐዲስ የመጀመሪያዋ ቤተ ክርስቲያን በእመቤታችን ስም በፊልጵስዩስ ከተማ ተሰርታለች።
ወስሉጥ ስምኪ በኀበ እግዚአብሔር።
ስምሽ በእግዚአብሔር ዘንድ ለማማለድ የሰለጠነ፣ የፈጠነ፣ የበቃ፣ የነቃ ነው። እመቤታችን አንድ ባለጠጋ አማልዳለች። ከአዝማሪ ከዘዋሪ ጋር እየበላ እየጠጣ ገንዘቡ በከንቱ ጨርሶታል። አንድም የዚህ ዓለም ገንዘብ ከመገኘቱ መጥፋቱ ይቀድማልና እንዲሁ ሳያውቀው በከንቱ ጠፍቶበታል። ከብሬ በኖርኩበት ሀገር ተዋርጄ አብልቼ አጠጥቼ በኖርኩበት ሀገር አብሉኝ አጠጡ ብዬ አልኖርም ብሎ ሀገር ለቆ ቁርበት ጠቅሎ ሲሄድ ሰይጣን ሰው መስሎ ከጎዳና ተቀምጦ ቆይቶ ወንድሜ ወዴት ትሄዳለህ አለው። ከብሬ በኖርኩበት ሀገር ተዋርጄ አብልቼ አጠጥቼ በኖርኩበት ሀገር አብሉኝ አጠጡኝ ብዬ አልኖርም ብዬ እሄዳለሁ አለው። ያም ሰይጣን ያዘነ መስሎ በምትሃት ደንጊያውን ምዝምዝ ወርቅ አስመስሎ አሁን ይህንን ብሰጥህ አይበቃህም አለው። ይህስ ስንኳን ለእኔ ለልጅ ልጅ ይበቃል አለው። በል እንግዲያውስ ፈቃዴን ፈጽምልኝና ልስጥህ አለው። ፈቃድህ ምንድን ነው አለው። ሥላሴን ካድልኝ አለው። ከዚህ ሁሉ ያደረሰኝ ማን ሆኖ ክጄልሃለሁ አለው። ጻድቃን ሰማዕታት መላእክት አያማልዱም ብለህ ካድልኝ አለው። ክጄልሃለሁ አለው። ያንን ተቀብሎ እልፍ እንዳለ እመቤታችን ትዝ አለችው። አንተ ሰው ቆየኝ ቆየኝ ብሎ ጠርቶ ይልቁንም በሁሉ ቦታ የምትቀዋወመኝ ማርያም የሚሏት አለች፣ እሷን ካድልኝ አለው። ውይ የልመና ምርኩዜን ምን ይዞ ጉዞ፣ እሷንስ አልክድልህም። እንግዲያውስ ንብረቴን መልስ አለው። ያውልህ ንብረትን ውሰድ፣ እነዚያንም እኮ የካድኩልህ በእሷ አድናለሁ ብዬ ነው አለው። አምጣ ብሎ ተቀብሎ አናቱን አለው፣ ሞተ። መላእክተ ጽልመት ነፍሱን ከሥጋው ለይተው ይዘዋት ሲሄዱ እመቤታችን መሐር ሊተ ወልድየ መሐር ሊተ፣ ማርልኝ ልጄ ወዳጄ አለችው። ኢይምሕር ለኪ አይማርልሽም አላት። ተሐሰወኑ ቃልከ ለዘጸውዐ ስመኪ ወለዘገብረ ተዝካረኪ እምሕር ለኪ፣ ስምሽን የጠራ ዝክርሽን ያዘከረ እምርልሻለሁ ብለህ በማይታበለው ቃልህ ምለህልኝ የለምን ልጄ ወዳጄ አለችው። እናቴ ታዲያ የምግባር ሕጸጽ ያለበትን እንጂ የሃይማኖት ሕጸጽ ያለበትን ነው። አብን መንፈስ ቅዱስን ክዶ እኔን ክዶ ወዳጆቼን ጻድቃን ሰማዕታትን መላእክትን ክዶ ከልብኑ ይትመሃርኑ ውሻ ይማራል እናቴ፣ ይህንንስ አልምርልሽም አላት። እንከሰ እሰትሮን ለአባላትየ ወእመትሮን ለአጥባትየ፣ ልጄ ወዳጄ ካልማርክልኝ የጠባሃቸውን ጡቶቼን ቆርጬ ቆርጬ ጥላቸዋለሁ አለችው። ጹርኒ እምየ ጹርኒ፣ ተይ እናቴ፣ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቼ ሰው የሆንኩት ፈቃድሽን ልፈጽም ነው እንጂ ፈቃድሽን ላልፈጽም ነው። ምሬልሻለሁ፣ ደስ ይበልሽ አላት። በል ከማርክልኝ ነፍሱን ከሥጋው አዋህደህ ስጠኝ አለችው። ነፍሱን ከሥጋው አዋህዶ ሰጣት። አንተ ሰው ምን ነው ካድክ አለችው። እናቴ ቢቸግረኝ አላት። ታዲያ ቢቸግር ፈጣሪን ይለምኑታል እንጂ ይክዱታል? በል እንግዲህ ወዲህ ዳግመኛ እንዳትበድል። አሁን እኔም ልጄም ከአንዲት አገር ምግብህን ኑሮህን አዘንልሃል፣ ሂድ አለችው። በዚያች አገር አንድ ባለጠጋ ነበር። መልከ አቀናን ከደም ግባት ጋር አስተባብራ የያዘች ቆንጆ ሴት ልጅ ነበረችው። ባለጠጋ መጥቶ ልጅህን ስጠኝ ዳርልኝ ሲለው ሀብት ቢኖርህ መልክ ደምግባት የለህም ብሎ ይመልሰዋል። ጥበበኛ መጥቶ ልጅህን ዳርልኝ ሲለው ጥበብ ቢኖርህ መልክ ሀብት የለህም ብሎ ይመልሰዋል። መልከ መልካም መጥቶ ልጅህን ዳርልኝ ሲለው መልክ ቢኖርህ ሀብት ጥበብ የለህም እያለ እንዲሁ ከፍቅሩ ጽናት የተነሳ ይዟት ይኖራል። በዚያች ሌሊት እመቤታችን ይህንን ባለጠጋ ከቤተ እግዚአብሔር እንዲሄድ አደረገችው። ከቤተ እግዚአብሔር ሄዶ የጨዋ ጸሎቱ አጭር ነውና አቤቱ ፈጣሪ የሰጠኸኝን አትንሳኝ፣ ይህችን አንድ ቅንጣት ልጄን ባርክልኝ አሰንብትልኝ ብሎ አቡነ ዘበሰማያት ደግሞ ተቀምጦ ሳለ እንቅልፍ ያዘው፣ ተኛ። እንግዳ ሰው ከቤተ እግዚአብሔር ገብቶ ጠፈር ጠፈሩን እያየ መዞር ልማድ ነውና ካጠገቡ ቆሞ ጠፈር ጠፈሩን ሲመለከት አንተ ሰው ልጅህን ለዚህ ሰው ስጣት የሚል ድምፅ ሰማ። ቢነቃ ካጠገቡ ቆሞ አገኘ። ተመልሶ ተኛ። ይህ ነገር ሦስት ጊዜ መላልሶ ነግሮታል። ይህ ነገር ደግ ነገር ነው መሰለኝ ደጋገመኝ ብሎ ተነስቶ ወንድሜ ና ብሎ ወደ ቤቱ ወስዶ ልጁን አጋብቶ ቤቱን ንብረቱን አውርሶት ሞቷል። ያም ሰው እመቤታችንን በወር በወር እያዘከረ ስሟን እየጠራ እያመሰገነ የሚኖር ሆኗል። አሐዱ ነዳይ ዘክህደ ሃይማኖቶ ኪያኪሰ ክሂደ ሶበ አበየ በቅድመ ሰይጣን ዘአስሐቶ አሚነ ዚአኪ ድንግል ለአድኅኖ ነፍሱ በቍዐቶ እንዘ ይሴፎ ተአምረኪ ወለጽጌኪ ምሕረቶ ተንሥአ እምንዋሙ ወአተወ ቤቶ እንዳለ ደራሲ።
ይዲ።
ይበል ዲያቆን።
እለ ትነብሩ ተንሥኡ።
በቅዳሴ ጊዜ የተቀመጣችሁ ተነሱ ይበል። በቅዳሴ ጊዜማ ከታመመ ከደከመ ከአረጋዊ በቀር ማን ይቀመጣል ብሎ እንዲህ አለ ቢሉ ከአራተ ዝንጋኤ በአንክሮ ከአራተ ኃጢአት በተዘክሮ ተነሱ ሲል ነው። አንድም ህብስቱ ተለውጦ ሥጋ መለኮት ወይኑ ተለውጦ ደመ መለኮት እንደሚሆን በማመን ጸንታችሁ ኑሩ ሲል ነው።
ይካ።
ይበል ካህን።
ንትነሣእ በፍርሃተ እግዚአብሔር።
ፈሪሃ እግዚአብሔርን ምርኩዝ በትር አድርገን እንነሳ ይበል። ፈሪሃ እግዚአብሔርን በበትር ይመስላታል። ወበትር ያጸንዕ ቤተ መንግሥት እንዲል።
ከመ ናዕብያ ወንወድሳ ለምልእተ ውዳሴ እንዘ ንብል ኦ ምልእተ ጸጋ ኦ ሙሐዘ ፍሥሓ።
ጸጋ ምድራዊ ጸጋ ሰማያዊ የተመላች የተድላ የደስታ መፍሰሻ እመቤታችንን እናከብራት ዘንድ እናገናት ዘንድ ኑ በፈሪሃ እግዚአብሔር እንነሳ። አንድም መልአኩ ተፈሥሒ ፍሥሕት ያላት በፊቷ እንደ ምንጭ ሲፈልቅ ሲመነጭ እንደ እስትንፋስ ሳያቋርጥ ሲነገር ይኖራልና። አንድም ወዘመለኮቱ ጸጋ ምሉአ እንዲል የባሕሪ ክብሩን የተመላ የተድላ የደስታ መፍሰሻ የሚሆን የኢየሱስ ክርስቶስ መገኛ እመቤታችን እናገናት ዘንድ እናመሰግናት ዘንድ እንነሳ። ወነዋ ተወልደ ፍሥሓ ዘይከውን ለክሙ ወለኵሉ ዓለሞሙ እንዲል።
ፈድፋደ ብኪ ግርማ ራእይ ዘየዐቢ እምኪሩቤል ለብዙኃት አዕይንቲሆሙ ወሱራፌል ለስድስቱ ክነፊሆሙ።
ዓይናቸው ብዙ ከሚሆን ስድስት ክንፍ ካላቸው ከሱራፌል ከኪሩቤል ይልቅ የመወደድ የመፈራት የባለሟልነት መልክ ላንቺ አለሽ። ኢትርአይ ግርማ ርእየቱ ለኤልያብ እንዲል መወደድ በመላእክት በምእመናን ዘንድ ነው። መፈራት በአይሁድ በአጋንንት በመናፍቃን ዘንድ ነው። ባለሟልነት በሥላሴ ዘንድ ነው። እለ ብዙኃት አዕይንቲሆሙ አለ። ከራስ ጸጉራቸው እስከ ተረከዛቸው ከግንባራቸው እስከ እግር ጥፍራቸው ዓይንን የተመሉ ናቸውና። ይህስ እንደ ብርሌ እንደ ብርጭቆ እያብለጨለጨ እያባረቀ አያሳይም ብሎ አልፎ አልፎ እንደ ሱሲ መጠምጠሚያ፣ እንደ መጠብር ቀሚስ፣ እንደ ቀሽመሪ መታጠቂያ ነው። ይህም ይበዛል ብሎ ዓይናቸው ሁለት ነው፣ ኃላፊያትን መጻእያትን ያውቃሉና።
ይዲ።
ይበል ዲያቆን።
ውስተ ጽባሕ ነጽሩ።
ወደ ምስራቅ ተመልከቱ ይበል። ጌታ በሁሉ ምሉዕ ሲሆን ጌታ በምስራቅ ዲያብሎስ በምዕራብ አለ ይባላልና። አንድም ምዕመናን በምስራቅ ይበዛሉና፣ አንድም ወንጌል የተጀመረችው በምስራቅ ነውና ወደ ወንጌል ተመልከቱ፣ በወንጌል አምናችሁ ንስሐ ግቡ ሲል ነው። አንድም ነገረ ምጽአትን አስቡ ሲል ነው። ጌታ የሚመጣው በምስራቅ በኩል በደብረ ዘይት ነውና ወይቀውማ እገሪሁ ለእግዚእ ኢየሱስ ቅድመ ጽባሒሃ ለኢየሩሳሌም እንዲል። አንድም ወደ እመቤታችን ተመልከቱ ሲል ነው። በቃል ኪዳኗ አምናችሁ በተስፋዋ ተማጽናችሁ ኑሩ ሲል ነው። ምስራቅ ጡት ይላታልና እመቤታችንን። አንድም ምስራቅ ያላት ቀራንዮ ናት። ወደ ቀራንዮ ተመልከቱ አለ። በቀራንዮ የተፈጸመውን ቤዛነት ተመልከቱ ሲል ነው። አንድም ምስራቅ ያላት ገነት ናት፣ ኋላም መንግሥተ ሰማያት ናት። በገነት በመንግሥተ ሰማያት የሚሰጠውን ዋጋ እያሰባችሁ ኑሩ ሲል ነው። አንድም ቤተ ክርስቲያንን ተመልከቱ ሲል ነው። ቤተ ክርስቲያንን ምስራቅ ይላታል፣ ሕጉ ይጠበቅባታልና። የሰገኑ እንቁላል በቤተ ክርስቲያን ጉልላት ላይ መደረጉ እንዲያው በከንቱ አይደለም፣ ምሳሌ ያለበት ነው። ሰጎን እንቁላሏን ከዓይኗ አትለየውም። ምግብ ስትሻ ተባቷን ተክታ ትሄዳለች። 40 ቀን ሲሆን ድምፅ ያሰሟታል፣ ቀፍቅፋ ታወጣቸዋለች። ይህ ምሳሌ ነው። ሰጎን የጌታ፣ ገላግልቱ የምእመናን፣ ቅርፊቱ የግብረ ዓለም፣ የፍዳ የመርገም። እነዚያ ድምፅ ሲያሰሟት ቀፍቅፋ እንደምታወጣቸው ጌታም አንተ አቡነ ወአንተ እምነ ብለው በጸለዩ ጊዜ ከዚህ ዓለም ግብር ለይቷቸዋልና ከፍዳ ከመርገም አድኗቸዋልና።
ይካ።
ይበል ካህን።
በአማን ነጸረ እግዚአብሔር አብ እምሰማይ ምሥራቀ ወምዕራበ ሰሜነ ወደቡበ ወውስተ ኵሉ አጽናፍ።
እግዚአብሔር አብ ከሰማይ ሆኖ በእውነት በአራቱ ማዕዘነ ዓለም ተመለከተ።
አስተንፈሰ ወአጼነወ።
ሻ መረመረ፣ አሻተተ። ይህንን በአድገ መረብ ግስ ተናግሮታል። የሜዳ አህያ ነው። ወያበቍዑ ሐለስቲዮታ አፉሆሙ ይላል። ይህንን የሜዳ አህያ ረሃብ ጽም ይጸናበታል። ከተራራ ላይ ወጥቶ አፍንጫውን ከፈት ከፈት ያደርጋል። ነፋስ ከሩቅ የውሃ የሳር መዓዛ አምጥቶ ያሸተዋል። የ6 ቀን የ7 ቀንም ቢሉ ገስግሶ ሄዶ ሳሩን ነጭቶ ውሃውን ተጎንጭቶ ይመለሳል እንጂ ማደሪያውን አይለቅም። እንደዚሁ አብ ለአጽንዖ፣ መንፈስ ቅዱስ ለአንጽሖ፣ ወልድ ለተዋሕዶ በእመቤታችን ባደሩ ጊዜ ዕሪናቸውን ቦታቸውን አልለቀቁምና ይህንን በዚያ ግስ ተናገረው።
ወኢረከበ ዘከማኪ።
በንጽሕና በቅድስና የተዘጋጀ እንዳንቺ ያለ አላገኘም።
ወሠምረ መዓዛ ዚአኪ።
መዓዛ ሃይማኖትሽን፣ መዓዛ ምግባርሽን፣ ንጽሕናሽን፣ ቅድስናሽን ወደደ።
ወአፍቀረ ስነኪ።
ሥጋሽን ለልጁ ተዋሕዶ መረጠ። ወስኑሰ ለያዕቆብ ዘይቤ ይእቲ ሥጋ እንተ ነሥአ መድኅን እማርያም እንዲል።
ወፈነወ ኀቤኪ ወልዶ ዘያፈቅር።
ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ፣ ሙት ተሰቀል ብሎ ወደ አንቺ ሰደደ።
ይዲ።
ይበል ዲያቆን።
ንነጽር።
ስነ ስብሐቲሁ ለአምላክነ፣ የጌታችን የፈጣሪያችንን ደምግባቱን እንመልከት አለ። አንድነቱን ሦስትነቱን መርምረን እንወቅ ሲል ነው።
ይካ።
ይበል ካህን።
ቅዱስ እግዚአብሔር አብ ዘሠምረ ኪያኪ።
አንቺን ለልጁ ተዋሕዶ የመረጠ እግዚአብሔር አብ ጽኑዕ በአምልኮት፣ ንጹሕ እምኃጢአት፣ ባዕል እምንዴት፣ ኃያል እምድካም፣ ልዩ እምአማልክተ ጣዖት፣ እኩት በአፈ መላእክት ወሰብእ ነው።
ወቅዱስ ወልድ ዋሕድ ዘኀደረ ውስተ ከርሥኪ።
9 ወር ከ5 ቀን በማኅፀንሽ የተወሰነው ተቀዳሚ ተከታይ የሌለው እግዚአብሔር ወልድም ጽኑዕ በአምልኮት ንጹሕ እምኃጢአት ባዕል እምንዴት ኃያል እምድካም ልዩ እምአማልክተ ጣዖት እኩት በአፈ መላእክት ምስጉን በልሳነ ፍጥረት ነው።
ወቅዱስ ጰራቅሊጦስ መንፈሰ ጽድቅ ዘአጽንዐኪ።
ያጸናሽ ያነጻሽ እግዚአብሔር መንፈስ ቅዱስም ጽኑዕ በአምልኮት ንጹሕ እምኃጢአት ባዕል እምንዴት ኃያል እምድካም ልዩ እምአማልክተ ጣዖት እኩት በአፈ መላእክት ወሰብእ ምስጉን በልሳነ ፍጥረት ነው። ጰራቅሊጦስ ማለት መጽንዒ፣ መንጽሒ፣ ናዛዚ፣ ከሳቲ፣ መስተፍስሒ፣ መስተስሪ ማለት ነው። አንድ ጥንታዊ ሕይወት፣ አካላዊ ሕይወት፣ አክባሪ ሕይወት፣ ባህርያዊ ሕይወት ማለት ነው። መንፈሰ ጽድቅ አለ መንፈሰ ሐሰት አለና ከዚያ ሲለይ ነው።
ይዲ።
ይበል ዲያቆን።
አውሥኡ።
ተሰጥኦን መልሱ ይበል። ይበሉ ሕዝብ።
ቅዱስ ቅዱስ ቅዱስ።
አሸናፊ እግዚአ ኃያላት እግዚአብሔር ንጹሕ እምኃጢአት ባዕል እምንዴት ኃያል እምድካም ልዩ እምአማልክተ ጣዖት እኩት በአፈ መላእክት ወሰብእ ነው። አንድም እግዚአ ኃያላት እግዚአብሔር ጌትነቱ በአራቱ ማዕዘን ምሉዕ ነው ይበሉ። ሦስት ጊዜ ቅዱስ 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 አለ። የሦስትነት ቃሉ ያለመለወጡ የአንድነት ምሳሌ ነው።
ይካ።
ይበል ካህን።
ኦ ድንግል ምልእተ ውዳሴ በመኑ በአምሳለ መኑ ናስተማስለኪ?
ምልእተ ጸጋ ምልእተ ክብር እመቤታችን ማን በተመሰለበት ማን በመሰለበት ምሳሌ እንመስልሻለን? ከፍ ብለን በፀሐይ በጨረቃ፣ ዝቅ ብለን በወርቅ በዕንቁ እንመስልሻለን? በምን እንመስልሻለን? ምሳሌ የለሽም። ምሳሌ ቢያጣላት እንዲህ አለ። መኑ የመመርመር የአንክሮ የተደሞ የአድናቆት ነው።
ምእናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጐም።
ምንስ ምሳሌ ባይገኝልሽስ መመሰላችንን እንተዋለን? አንተውም። እመቤታችን ሰው ሲሆን የማይመረመር አማኑኤል የሥጋ አለባበስን የለበሰብሽ የሸማኔ መስሪያ ጉድጓድ አንቺ ነሽ። በዚች በሸማኔ መስሪያ ጉድጓድ ድርና ማግ ይዋሃዱባታል። በእመቤታችንም መለኮት ከትስብእት ትስብእት ከመለኮት ተዋሂደውባታልና አንድም ሕዝብና አሕዛብ መላእክትና የሰው ልጆች አንድ ሆነውባታልና አንድም ይህች የሸማኔ መስሪያ ጉድጓድ ሁሉን አንድ አድርጋ ሰብስባ እንደምትይዝ ጌታም ሰማይን ከነግሥቱ ምድርን ከነልብሱ ይዞ በማኅፀኗ አድሮባታልና አንድም ንጹሕ ሲል ነው።
ስፍዎ ገብረ ዘእምጥንተ ሥጋሁ ለአዳም።
ቀኝ ዘሃውን ከአዳም ሥጋ አደረገ። ያ የተከረረ እንደሆነ የጌታም ልደቱ እንበለ ዘር ነውና አንድም ዝሃ 500 ነው። ጌታም ሰው የሆነው አራቱን ባሕርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ነውና አንድም በገነት 7 ዓመት የነበረ የአዳምን ሥጋ ተዋሃደ የሚሉ መናፍቃን አሉ። ይህስ አይደለም፣ ለብሰ ለዘአበሰ ይላል ብሎ እንደ ሰናፍጭ ቅንጣት እንደ ምጣድ ብልጭታ እሱ ባወቀ ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗልና። ነጽርኪ ኀበ ሰአሊ ሕፃናት ዘበጥንተ ሥጋሁ ወጠነ ፍኖተ ነኪረ አሜሃ ተስእለ ሥጋሁ ለወልደ እግዚአብሔር ወየዐርፍ አልባቢነ በጥንተ እግዚአብሔር ዐዚዝ ወክቡር እንዲል። ከተዋሕዶ በኋላ አንድነት ጸና፣ ምንታዌ ጠፋ። የቃል ገንዘብ ለሥጋ፣ የሥጋ ገንዘብ ለቃል ሆነ። የመለኮት ገንዘብ ለትስብእት፣ የትስብእት ገንዘብ ለመለኮት ሆነ። እንቲአሁ ለቃል ኮነ ለሥጋ ወእንቲአሁ ለሥጋ ኮነ ለቃል እንዲል።
ወፋእሙኒ ሥጋ ዚአኪ።
ግራማጉን ያንቺን ሥጋ አደረገ። ፋእም አለው ያ ያልተከረረ እንደመሆኑ ጥንቱም ሰው ሲወለድ ከአባት ዘር ከእናት ደም ነስቶ ነውና ከዚያ ሲለይ እንዲህ አለ።
ወመስቄሁ ቃል ለሊሁ ኢየሱስ ክርስቶስ።
ማጠጫው መወርወሪያው መጠቅለያው ኢየሱስ ክርስቶስ ነው። ማጠጫው መወርወሪያው አዋሃጅነቱ፣ መጠቅለያው ተዋህጅነቱን ያያል።
ወምኑሂ ዘእምላዕሉ ጽላሎተ እግዚአብሔር ልዑል።
ሰሪውም እግዚአብሔር አብን በመልክ የሚመስለው በባሕሪ በሕልውና የሚተካከለው ኢየሱስ ክርስቶስ ነው። ይህንስ አሁን ወአናሚሁኒ መንፈስ ቅዱስ ብሎ ያመጣዋል ብሎ በሰሪውም የተመሰለው ኢየሱስ ክርስቶስ ነው።
ወአናሚሁኒ መንፈስ ቅዱስ።
እግዚአብሔር ወልድን በመልክ የሚመስለው በባህሪ የሚተካከለው እግዚአብሔር መንፈስ ቅዱስ ነው።
ኦ ዝ መንክር ወዕፁብ ዝንቱ ነገር።
በኅቱም ድንግልና ተጸንሶ በኅቱም ድንግልና መወለድ፣ የአምላክ ሰው መሆን፣ የሰው አምላክ መሆን፣ ረቂቁ ግዙፍ፣ ግዙፉ ረቂቅ፣ ልዑሉ ትሑት፣ ትሑቱ ልዑል መሆን እንደምን ያለ ነው! ኦ ወዮ! ለዚህ አንክሮ ይገባል።
ኦ ማዕዶት ዘበኀቤኪ ዐደዉ አበው ቀደምት እሞት ውስተ ሕይወት።
የቀደሙ አባቶቻችን የተሸጋገሩብሽ ድልድይ አንቺ ነሽ። በዚች ድልድይ የወዲያው ወዲህ የወዲሁ ወዲያ ይሸጋገሩባታል። በእመቤታችንም ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት ተሸጋግረውባታልና።
ኦ ምዕራግ እምድር እስከ ሰማይ።
ጉባኤ ነው። ይቆየን።